ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጥሎባቸዋል። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የትምህርት ሚኒስቴር አስታውቋል። ጾታዊ ጥቃት ያደረሱ ተጠርጣሪዎችና ወንጀለኞችን መዝግቦ የሚይዘው መተግበሪያ በቅርብ ወደ ስራ ይገባል ተብሏል። ይህንን ያለው የሴቶችና ማህበራዊ ጉዳይ ሚኒስቴር ነው። በአዲስ አበባ የሚገኙ 21 ጤና ጣቢያዎች የቀዶ ጥገና ሕክምና መስጠት መጀመራቸው ተገልጿል። በአዲስ አበባ ከተማ ከሚገኙ 98 ጤና ጣቢያዎች 21 የቀዶ ጥገና ሕክምና መስጠት መጀመራቸውን የገለጸው የአዲስ አበባ ጤና ቢሮ ነው። በአዲስ አበባ ያሉ የገንዘብ ቁጠባና ብድር የህብረት ስራ ማህበራት ብድር የመስጠት አቅማቸው በአማካኝ በዓመቱ 2 ቢሊዮን ብር በላይ ደርሷል ተባለ። በመዲናዋ ከ1186 በላይ የሚሆኑ መሰረታዊ የገንዘብ ቁጠባና ብድር የህብረት ስራ ማህበራት የሚገኙ ሲሆን የማህበራቱ ብድር የመስጠት አቅማቸው በአማካኝ በዓመቱ 2.7 ቢሊዮን ብር በላይ መድረሳቸው ተገልጿል። የደቂቃ ስብስብ አበይት የአገሩ ዜናዎች የሰማችኋቸው ነበሩ።